የዘላለም።
ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳንን አደረግሁ። መዝሙር 88 ቁጥር 3። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ሙሴ አየነኝ ከጣና ሚዲያ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የኪዳን በዓል በሰላም አደረሳችሁ። ኪዳነ ምሕረት የሰባቱ ኪዳናት ማህተም ለሆነች ለዚች ዕለት እንኳን በሰላም አደረሰን አደረሳችሁ። ከዓለም ዳርቻ እስከ ዓለም ዳርቻ ሰላምን እመኝላችኋለሁ። አብራችሁን ቆዩ። ተካሄደ ማለት ተስማማ፣ ተማማለ እንደማለት ሲሆን ኪዳን በቁሙ ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋር ሰዎችም ከሰዎች ጋር የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስና የማይለወጥ መሆኑ ነው። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜው ከብዙ ወዳጆቹ ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጥቅልል አድርጋ ሰባት እንደሆኑ ታስተምራለች። እነዚህንም እንደሚከተለው እንመለከታለን። አንደኛ፣ ኪዳነ አዳም። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዲያብሎስ ሴራ በመረታቱ ኪዳኑ ፈረሰ። ዘፍጥረት 3:1። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳንን ተቀበሉ። ቀሌምንጦስ ገላትያ 4:4። ሁለተኛ፣ ኪዳነ ኖህ። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በዓመፃ ተሞላች። ቅዱስ ኖህ በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ሥራዊ ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተጋቡ። ኢያማስና ለምድር ዳግመ በማየ አይህ እንዲል ዘፍጥረት 9:12። ሶስተኛ፣ ኪዳነ መልከ ጼዴቅ። መልከ ጼዴቅ የእግዚአብሔር ካህኑ የክርስቶስን ምሳሌው የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጼዴቅ በአዲስ ኪዳን ለምትሰራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጼዴቅ ከአብርሃም ጋር በተገናኙበት ጊዜ ተገልጧል። ዘፍጥረት 14:17፣ ዕብራውያን 7:1። አራተኛ፣ ኪዳነ አብርሃም። ቅዱስ አብርሃም የሕዝብና የአሕዛብ አባት፣ ስርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኖሯልና እግዚአብሔር በዘርህ አሕዛብ ይባረካሉ አለው። ዘፍጥረት 12:1። የቃል ኪዳን ምልክትም የሆነው ዘንድ ግዝረትን ሰጠው። ዘፍጥረት 17 ከ1 እስከ 14። አምስተኛ፣ ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰው እና ፍጹም ትሑት የዋህ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳን ጽላትና 10ቱን ትእዛዛት ተቀብሏል። ዘጸአት 21 31 18። ስድስተኛ፣ ኪዳነ ዳዊት። ቅዱስ ዳዊት ስርወ ነገሥት፣ ጻድቅ፣ የዋህና ቡሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሹሞት ከሆድህ ፍሬ በዙፋንህ ላይ አኖራለሁ መዝሙር 131 11 ሲል ምሎለታል። አክሎም ሰፊ ቃል ኪዳን ሰጥቶ አልዋሽህም ብሎ ሲምልለት እንመለከታለን። መዝሙር 88 35። ሰባተኛውና የሰባቱ ኪዳናት ማህተም ወይም ዛሬ የካቲት 16 በዚህ ዕለት የምናከብራት ኪዳነ ምሕረት ወይም የሰባቱ ኪዳናት ማህተም ነው። በብሉይ ኪዳን የነበሩት ስድስቱ ኪዳናት በዘመናችን ክቡርና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉም። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበር። ይህም ፍጹም ኪዳን ይፈጸም ዘንድም ከቅድስት ሥላሴ አንዱ ወልድ ከሰማያት ወርዶ በድንግል ማርያም ማኅፀን አደረ። በፍጹም ተዋህዶም በሕቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሙቶ ተነስቶና አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት የምሕረት ኪዳን የምንለው አንዱ ታዲያ ይኸው ነው። የጌታችን መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውንና ደሙን መስጠቱ፣ መሰቀሉ፣ መሞቱና መነሳቱ፣ ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን ስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማህተም ይባላል። የድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላት ደግሞ ካረገ ከዓመታት በኋላ ጎልጎታ ላይ ነው። እመብርሃን በዚያ ቁማ ስለ ኃጥአን ስታለቅስ፣ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታልና። ይኸው በእመብርሃን ምልጃና ቃል ኪዳን ምዕመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመሩ 2000 ዓመታት ሆኑ። ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ኢትዝክሪ ብነ አበሳነ ኃጢአተነ ወጌጋየነ ማርያም እሙ ለእግዚእነ በኪዳንኪ ወበስደትኪ ድንግል ተማኅፀነ። ድንግል ሆይ ኃጢአታችን አበሳችንና በደላችንን አታስቢብን ዘንድ በስደትሽና በኪዳንሽ ተማኅፀነናል። የአርያም ንግሥት የሰማያውያንና የምድራውያን ሁሉ እመቤት የአምላክ እናት ቅድስት ስብሕት ክብርት ልዕልት ቡሩክት ፍስሕትና ጥዕምት የሆንሽ ድንግል ማርያም የድኅነታችን መሰረት ላመኑባት አንገት የማታስደፋ እውነተኛ አማላጅ ናት። በዚች ዕለት የካቲት 16 ስለ ወገኖቿ የሰው ልጆች ፍቅር በእንባ ያቀረበችውን ልመና የባሕሪ አምላክ የሆነ ልጇ ተቀብሎ በማይዋሽ ንጹሕ አንደበቱ ቃል ኪዳን ገብቶላታል።
በስምሽ ያመነ በቃል ኪዳንሽ የተማመነ እሳት አያይም ብሏታል። ቸሩ ልጇ ከበረከተ ኪዳኗ አይለየን። በዓሉንም የሰላም የፍቅርና የበረከት ያድርግልን። በዚሁም ዕለት ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ የእመቤታችን አክስት፣ የሶፊያ ልጅ፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ፣ የቅዱስ ላሊበላ ወንድም ይታሰቡበታል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሉቃስ 1 ከቁጥር 39። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ቃል ኪዳንን አደረግሁ። ሰላም።
አንቺ ትመስል በሲናር እንዴት ቻልሽው በእውነት? ኪዳነ ምሕረት እናቴ አማልጂኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጂኝ እኔን ከልጅሽ። ይደንቀኛል የአምላክን ስራ ሳስበው፣ ምክንያት አንቺን አድርጎ ይህንን ዓለም አዳነ። ምክንያት አንቺን አድርጎ ይህንን ዓለም አዳነ። እናቴ አማልጂኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጂኝ